አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አህመድ ይባላል። አህመድ በአንድ የመኪና ጥገና ቤት ውስጥ መኪና በመጠገን የሚሰራ ወጣት ሲሆን አህመድ የዕለት ጉርሱን እንኳን እንደማንም ብሎ ነበር በዚህ መኪና ጥገናው የሚያገኘው። ታዲያ አህመድ አሁን ባለትዳር ሆኗል። ባለትዳር ሆኖም አንድ ሴት ልጅን ወልዷል። ላኪን ግን የአህመድ ሴት ልጅ ሰውነቷ በሙሉ ምንም እንቅስቃሴ ማድረግ አትችልም ነበረ። የአህመድ ሴት ልጅ አልጋ ላይ ተቀምጣ ብቻ ነበር የምትውለው። ታዲያ የአህመድ ሴት ልጅ አሁን 5 ዓመቷ ሆኗል። አህመድ ልጁን ምን ማድረግ እንዳለበት፣ እንዴትስ ሆና ልትድን እንደምትችል ራሱ አያውቅም። በጣም ግራ ገብቶታል። ምክንያቱም አህመድ ከሚሰራው ስራ የዕለት ጉርሱ እንኳን እንደማንም ብሎ ነበር የሚያገኘው። ታዲያ አህመድ ከስራ ሲመለስ ሁሌም ወደ ልጁ class ይሄዳል። ወደ ልጁ class በሄደ ጊዜ ግን ልጁ የአህመድን አይን አይን እያየች እንባዋን ትጀምራለች፣ ታለቅሳለች። ታዲያ ይህንን የልጁ ለቅሶ የሚያየው አህመድ የልጁን እንባ ማበስ እንኳን ባለመቻሉ በጣም እየተናደደ የልጁን class መለስ በማድረግ ወደ መኝታ ቤቱ ይሄዳል። ወደ መኝታ ቤቱ ይሄድና ሁሌም ይበሳጫል። አልጋውንም በእግሩ ይመታዋል። ምክንያቱም ለዚች ትንሽ ታዳጊ ልጁ ምንም ነገር ሊያደርግላት ባለመቻሉ በጣም ተናዷል። እንዲህ እንዲህ ያለ አህመድ ከእለታት በአንድ ቀን ለስራ ባልደረባው ለጓደኛው ያለበት ሁኔታ ያለበት ነገር በሙሉ ዘርዝሮ ለጓደኛው ይነግረዋል። ልጁም ታማሚ እንደሆነች፣ ከዚህ የሚያገኘው ገንዘቡ ለዕለት ጉርሱ እንጂ ለሌላ ነገር እንደማይተርፈውም ለጓደኛው ይነግረዋል። ታዲያ በዚህን ሰዓት ነበር ጓደኛው እንዲህ በማለት የተናገረው፣ ስማ ወንድሜ፣ እኔ ከእለታት በአንድ ቀን አንድ ጓደኛ ነበረኝና ወደ አንድ ጓደኛዬ ቤት ሄድኩኝ። ወደ አንድ ጓደኛዬ ቤት በሄድኩ ጊዜ ጓደኛዬ ልጆቹን ሲያጫውት አየሁት። አንዴም እንደ ፈረስ ሆኖ ልጆቹን ወገቡ ላይ በመስቀል ያጫውታቸዋል። ሌላ ጊዜም ደግሞ እጆቹን ልክ እንደ አሞራ ክንፍ በመዘርጋት ልጆቹን አንገቱ ላይ አድርጎ ልጆቹን ወደዛና ወደዚህ ያሯሩጣቸዋል። እንደዚህ ሲያደርግ እኔ ትክዝ ብዬ በመገረም በማየው ጊዜ እንዲህ በማለትም ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሱና ነገረኝ በማለት ይህንን የረሱል ሰለላሁ ዐለይሂ ወሰለም ድርጊት ወይም ደግሞ ሱና ጓደኛው ለአህመድ ይነግረዋል። የረሱል ሰለላሁ ዐለይሂ ወሰለምን ሱና ወይም ደግሞ ድርጊት ምን እንደነበረ ተከታትለን እንመለስ።
يفعله نبينا الكريم مع أبنائه، فكان إذا دخلت عليه ابنته فاطمة رحب بها وقبل يدها وأجلسها في مجلسه. كما أن هذا النبي العظيم كان يرتكز على أربعة أطراف ويقلد الحصان ليجلس على ظهره أحفاده الحسن والحسين ويدللهما.
ታዲያ አህመድ ይህንን የረሱል ሰለላሁ ዐለይሂ ወሰለምን ድርጊት ወይም ደግሞ ሱና ከተከታተለ በኋላ ከተነገረው በኋላ ተነስቶ ወደ ቤቱ ይሄዳል። ወደ ቤቱ በመሄድም ወደ ሴት ልጁ class ይሄዳል። ወደ ሴት ልጁ class በሄደ ጊዜ ሴት ልጁ ልክ እንደሌላ ጊዜው እንደተለመደው የአባቷን አይን አይን እያየች ለቅሷን ጀመረች። ታዲያ አህመድ በዚህን ሰዓት ልጁን ብድግ አድርጎ አንገቱ ላይ በመስቀል እጆቹን ልክ እንደ አሞራ ክንፍ በመዘርጋት ልጁን ወደዛና ወደዚህ ያራሩጣት ጀመረ። በዚህን ሰዓት ግን ልጁ የሌለ ደስታ ነበር የተሰማት። ሁሌም በእንባ ይሞላ የነበረው አይኗ ዛሬ ግን አይኗም ፊቷም በፈገግታ ተሞልቷል። ታዲያ ይህንን የልጁን ፈገግታ በማየት በጣም የተደሰተው አህመድ እቤት ውስጥ ወደዛና ወደዚህ ማሯሯጥ ብቻ ሳይሆን እሷን ይዞ መንገድ ለመንገድ ይሮጥ ጀመረ። መንገድ ለመንገድ እየሮጠ ወደዛና ወደዚህ እየተሯሯጠ ባለበት ጊዜ ከዕለታት በአንድ ቀን አንድ ጎረቤቱ ያየዋል። ታዲያ ይህ ጎረቤቱም ለአህመድ እንዲህ ይለዋል፣ ስማ አንተ እኮ በዚሁ አሯሯጥህ ለዓለም አቀፍ የሩጫ ውድድር ብትሳተፍ አንደኛ ወጥተህ ሀገራችንን እንደምታሸልማት አልጠራጠርም በማለት ይህ ጎረቤቱ ለአህመድ ይናገረዋል። አህመድ ግን ይህ ጎረቤቱ የተናገረው ቃላት የእውነት አድርጎ ወሰደው፣ ያስብበትም ጀመረ። ታዲያ እኔ እውነትም ለምን ዓለም አቀፍ ሩጫ ላይ አልወዳደርም በማለት አህመድ በዓለም አቀፍ ሩጫ ላይ ለመሳተፍ እዛ ሀገሩ ላይ መጀመሪያ training ማድረግና መወዳደር ጀመረ። በሀገሩም አንደኛ ወጥቶ ለዓለም አቀፍ ዋንጫ መወዳደር እንደሚችል ሆነ። ታዲያ አህመድ ለዓለም አቀፍ ሩጫ ውድድር ስለተሳተፈ ወደ ሌላ ሀገር ለዓለም አቀፍ ሩጫ ውድድር ይሄዳል። ለዓለም አቀፍ ሩጫ ውድድር በሚሄድበት ጊዜ አህመድ ሴት ልጁን ይዞ ነበር የሄደው። ታዲያ አህመድ ሴት ልጁን ይዞ ወደ ዓለም አቀፍ ውድድር ከሄደ በኋላ ዓለም አቀፍ ውድድሩ ላይ መሳተፍ ይጀምራል። በዓለም አቀፍ ውድድር ላይ እየተወዳደረ ሳለ አህመድ ሴት ልጁን አንገቱ ላይ አድርጎ ነበረ እየሮጠ የነበረው። በእንደዚህ አይነት አጋጣሚ ሳለ አህመድ ሶስተኛ ይወጣል። ታዲያ አህመድ ሶስተኛ ቢሆንም የወጣው በዓለም አቀፉ ውድድር፣ ላኪን ግን ጋዜጣዎች፣ social media ዎችና እዛም የነበሩ ሰዎች በሙሉ የሚያወሩት ስለ አህመድ ነበረ። አህመድ ምንም ሶስተኛ ቢወጣም፣ ከሱ የቀደመ ሌላ አንደኛ የወጣ ሰው ቢኖርም፣ social media ዎቹ በሙሉ ግን ስለሱ ነበር የሚያወሩት። ታዲያ ስለሱ ያወሩበት ምክንያት አህመድ ሴት ልጁን አንገቱ ላይ ተሸክሞ እየሮጠ ስለነበረ ነበረ። አህመድ ሴት ልጁን አንገቱ ላይ ተሸክሞ እየሮጠ ሶስተኛ ደረጃ በመውጣት ሩጫውን አጠናቆ ወደ ሀገሩ ይመለሳል። አህመድ ሩጫውን አጠናቆ ወደ ሀገሩ ከተመለሰ በኋላ እንደገና ለቀጣዩ ሩጫ training ኡን ማድረግ ይቀጥላል። Training ኡን አድርጎ በደንብ ከተለማመደ በኋላ በቀጣዩ ሩጫ ላይ አሁንም ሴት ልጁን ይዞ ለመሳተፍ ለዓለም አቀፍ ሩጫ ውድድር ወደሚደረግበት ሀገር ይሄዳል። ውድድር ወደሚደረግበት ሀገር ልጁን ይዞ የሄደው አህመድ አሁንም በዓለም አቀፉ ሩጫ እንደሚያሸንፍ እርግጠኛ ሆኖ ይሳተፋል። ያሸንፍ እርግጠኛ ሆኖ የተሳተፈው አህመድ በዚህ ሩጫ እየሮጠ ባለበት ጊዜ አንደኛ ይወጣል። በዚህ ዓለም አቀፍ ሩጫ አንደኛ የወጣው አህመድ 9 ሚሊዮን ዶላርም ይሸለማል። 9 ሚሊዮን ዶላር ከመሸለሙም ባሻገር እንደገና አባቶች ሁሉ ልዩ አባት በመባል አሁንም የአባቶች ልዩ የሆነ ሽልማትም ለአህመድ ይሰጠዋል። ታዲያ ይህ በሩጫው 9 ሚሊዮን ዶላር ያገኘው አህመድ፣ ሌላም ደግሞ ልዩ አባት በመባል የተሸለመው አህመድ በጣም ደስተኛ ይሆናል። ወደ ሀገሩ በመመለስም አንድ ድርጅት ይከፍታል። አንድ ትልቅ ድርጅት ከፍቶም መኖር ይጀምራል። ታዲያ አንድ ትልቅ ድርጅት ከከፈተ በኋላ አህመድ የራሱ ራስ የቻለ አንድ ቢሮ ነበረው። በዛ ቢሮ ውስጥ ግን ጽፎ ያስቀመጠው ነገር ይህ ነበረ። አህመድ ጽፎ ያስቀመጠውን ጽሁፍ ተከታትለን እንመለስ።
البنات يا صديقي من أسرار جمال الله.
አህመድ ቢሮ ውስጥ ጽፎ ያስቀመጠው ይህ ጽሁፍ ሲሆን በዚህ ቦታ ላይ ታሪኩ ያበቃል። ውድ የቻናሌ ቤተሰቦች፣ ይህንን ታሪክ በጣም እንደወደዳችሁት ተስፋ አደርጋለሁኝ። አዎ፣ በእርግጥ ይህ ግለሰብ አይታችሁታል። የተነሳበት ቦታ የመኪና ጠጋኝ ሲሆን የዕለት ጉርሱን እንኳን እንዴት አድርጎ ያገኝ እንደነበረ፣ የሚያገኘው ገንዘብ ከዕለት ጉርሱ እንኳን የማይተርፍ እንደነበረ ለጓደኛው እንደተናገረውም እሱም እንደሚናገረው እናንተው ሰምታችሁታል። ታዲያ የዚህን ግለሰብ ሶብር ማድረግና መጠንከር፣ በአላህ ላይ ያለው ተስፋ አለመቁረጥ፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና በመተግበሩ ዛሬ ይህ ቦታ ላይ ወይም ደግሞ በእንደዚህ አይነት ከፍታ ላይ ደርሷል። የራሱ የሆነ ድርጅት እስኪያገኝ ድረስ፣ 9 ሚሊዮን ዶላር እስኪሸለም ድረስ፣ በአባቶችም ልዩ አባት ተብሎ እስከ መሸለም ድረስም ደርሷል። ውድ የቻናል ቤተሰቦች፣ አዎ፣ እኛ ሁላችንም የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ብንተገብር፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና ብንተገብር ኖሮ ሁላችንም እንደዚህ ተሸላሚ እንሆን ነበረ። ሁላችንም እንደዚህ እናድግ ነበረ። በእርግጥ እኛ ሀዲሱን እንሰማለን፣ የረሱል ሰለላሁ ዐለይሂ ወሰለም ሱናም እንከታተላለን። ላኪን ግን ሁላችንም ተግባር ላይ ብዙም አይደለንም። ሁላችንም ማለት ባይቻልም አንዳንድ ሰዎች ቢተገብሩትም አብዛኛዎቻችን ግን ይህንን ሱና ወይም ደግሞ ይህንን ሀዲስ ብዙም አንተገብረውምና እስኪ ሁላችንም በቻልነው አቅም የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ መተግበር እንሞክር። እስልምናችን የሚያዘንን ነገር ማድረግ እንሞክር። አዎ፣ እስልምናችን የሚያዘን ነገር ምናደርግ ነገር ከሆነ፣ ሰለላሁ ዐለይሂ ወሰለምን ሀዲስንና ሱናን የምንከተል ነገር ከሆነ ሁላችንም እናድጋለን። ውድ የቻናሌ ቤተሰቦች፣ ቪዲዮን ከወደዳችሁት Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ የሆነ ታሪክ እስክንገናኝ ድረስ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።